ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ አደረሰን። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዓል በመልካም እንዳለፈ አልጠራጠርም። ዛሬ ደግሞ በቀጠሯችን መሰረት የ A major ና የቢ ሜጀርን ይቅርታ፣ የቢ ሜጀርና የሲ ሜጀርን ዋሽንት አሰራር በቀላሉ ወይም ደግሞ በወረቀት ይዤላችሁ መጥቻለሁ። ወደ ትምህርታችን ከመግባታችን በፊት እንደ ሁል ጊዜው በጣም በጣም ከልቤ ማመስገን ፈልጋለሁ። ሁላችሁንም በጣም በጣም ከልብ አመሰግናለሁ። ለምትሰጡኝ አበረታች ሀሳቦች በጣም ነው ማመሰግነው። ባከበራችሁ ልክ እግዚአብሔር ያክብራችሁ። አንዳንድ ጥያቄዎች ሊኖሯችሁ ይችላል። በነዛ ጥያቄዎች ላይ ደግሞ comment ላይ አስቀምጡልኝ። በእነሱ ተመርኩዤ አንድ ርዕስ ይዤ ሌላ ቪዲዮ የምሰራበት ይሆናል። ይህ ቪዲዮ ለሌሎች ይደርስ ዘንድ share ማድረጋችሁን አትርሱ። አዲስ ያልሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በየጊዜ የምለቃችሁን ቪዲዮዎች እናንተ ጋር እንዲደርስ አደርጋለሁ እና በዛሬው ትምህርት እንደነገርኳችሁ ባለፈው የ C major ና የ B major ን ዋሽንት ይዤላችሁ መጥቻለሁ። በቀጣይም እንዲህ እያደረግኩኝ እሰራላችሁ ይሆናል። እንደዚህ ለማደርግበት ምክንያት በጣም የ conduit እጥረት ስለገጠመኝ ነው። እንግዲህ በጣም ፈልጌ ፈልጌ እያጣው ስለሆነ ነው። ትንሽ አሁንም እስካላገኘው ድረስ ለጊዜው ትምህርቱን እንዲሁ በወረቀት በቀላሉ አሳያችኋለሁ። ዝም ከማለት ይሻላል ብዬ ነው። እዚህ ጋር እንደምታዩት ልኬቱ አለ። ሁሉም ነገር በደንብ የምንመለከት ይሆናል። ወደ ትምህርታችን ቆይታችሁ ከኔ ጋር ይሁን እና እንደነገርኳችሁ ከ A major ቀጥሎ B major ን ማግኘት እንችላለን። መሀል ላይ A sharp ወይም ደግሞ B flat የሚባለውን ማግኘት እንችላለን። ለጊዜው ግን አስፈላጊ የሆኑት major ላይ focus አድርገን እንሰራለን። ከ A ቀጥሎ B ብለን እንያዘውና B major ን አሰራር ዛሬ ደግሞ እናያለን። ከ A ቀጥሎ B ስለሆነ ማለት ነው። እንደምትመለከቱት B major ይሄ ነው። ይሄ ነው በቀላሉ ማለት ነው። እና አሁን ይሄኛውን እስቲ እንዴት አድርገን ነው የምንሰራው ለሚለው ይኸው እንደምትመለከቱት እዚህ ጋር ሙሉ ልኬቱ አለላችሁ በቀላሉ ማለት ነው። ከዛ በፊት ልነግራችሁ እንፈልገው I think እችኛዋ መለኪያ ገመድ ሜትር ሁላችሁም ጋር ብትኖር መልካም ነው ብዬ አስባለሁ። ከቻላችሁ ግዟት እችኛዋ ማለት ነው። ለምሳሌ እዚህ ጋር እኔ ስለካው የተጠቀምኩበትን መንገድ ላሳያችሁ። እዚህ ጋር እንደምትመለከቱት እዚህ ጋር እኩል አድርጓለሁ። የታያችሁ ነው አይደለ? እንደዚህ አድርጌ ከዋሽንቱ እኩል ጫፍ ላይ እንደዚህ አስይዘውና እንደዚህ አድርጌ straight አድርገዋለሁ። ከዛ ምናልባት ሰው በመካከላችሁ ቢኖር መልካም ነው። ምናልባት ሰው ከሌለ ግን እንደዚህ አድርጋችሁ ወጥራችሁ ትይዙትና ያያችሁ ነው፣ ያለምንም እርዳታ እንዲህ በቀላሉ ይዣለሁ ማለት ነው። ስለዚህ የምፈልግበት ቦታ ላይ ለምሳሌ ይሄኛውን ቁጥር እኔ በማሳያችሁ ልክ ምን ማድረግ ትችላላችሁ? ምልክት ምልክት ማድረግ ትችላላችሁ ማለት ነው። ይኸው እዚህ ጋር ለምሳሌ የ B major ሙሉ ቁመቱ 38 ከ 38.2 ሚሊሜትር ይለኛል። እዚህ ጋር እንደምትመለከቱት ሙሉን እዚህ ጋር አድርጌያለሁ። ከዛ እዚህ ጋር ያው እዚህ ጋር ምልክት እንደሚያሳየኝ 38.2 ልክ ነኝ ማለት ነው። ስለዚህ ሙሉ ቁመታችሁን B major ስትሰሩ ሙሉ ቁመቱን ስንት ታደርጉታላችሁ ማለት ነው? ከጫፍ እስከ ጫፍ 38.2 ታደርጉታላችሁ ማለት ነው። እዚህ ጋር እንደምትመለከቱ አንድ ዋሽንት እዚህ ጋር ሙሉ conduit ማለት ከጫፍ እዚህ ጋር ቀጥ አድርጋችሁ ትቆርጡታላችሁ፣ እዚህም ጋር ትቆርጡታላችሁ። ስለዚህ ሙሉ ስትቆርጡት በስንት ልኬት ነው ማለት ነው? 38.2 ከዚህ ባያልፍ መልካም ነው። 38.2 በሳችሁ ማለት የሚሰጣችሁ tone ይሄ ነው እንደምታዩት ማለት ነው። ሙሉ ቀዳዳ ሲሸፈን ያው ምንም ድፍን እንደማለት ነው። ድፍን ስለሆነ ይኸው ይሆናል ማለት ነው። እንቀጥል። ከዛ አንደኛ ቀዳዳ ለመስራት ከየት ነው የምንጀምረው? ከላይ አይደለም የምንጀምረው። ልብ ብላችሁ ተመልከቱ። ከላይ አይደለም የምንጀምረው። እዚህም ጋር ልኬት እንዳስቀመጥኩላችሁ ከታች እንጀምራለን። ከታች ስንት ይላል? ከታች ጀምረን እስከ center ቦታ ላይ center ቦታ ስንበሳ እዚህ ጋር ስዕሉ እንደሚያሳያችሁ ወደ ላይም እኩል ነው፣ ወደ ታችም እኩል ነው። Center ቦታ ላይ ምልክት እናደርጋለን። ልክ እንደ ጭረት ነገር ማለት ነው። ነካ አድርገን ምልክት እናደርግና ስንት ላይ ነው ግን ያችን ምልክት የምናስቀምጣት? እዚህ ጋር እንደሚታያችሁ 9.2 ላይ 9.2 ሚሊ ሜትር ላይ ምልክት እናደርጋለን። ከየት? ከታች። አደራ አደራ ከታች። ይሄኛው የከንፈር ትንፋሽ ማስገቢያ ነው፣ ወይም ደግሞ በከንፈራችን በኩል የምናደርገው ነው። ይሄ ደግሞ የስረኛው part ነው። ከስረኛው ክፍል አንደኛ ቁጥር ቀዳዳን ለማግኘት ከስር ነው የምንለካው። ከስር ስንለካ 9.2 ላይ ምልክት እናደርጋለን። እንቀጥል። ሁለተኛ ቀዳዳ የምናገኘው 13.5 እዚህ ጋር እንደምትመለከቱት ማለት ነው። 13.5፣ 13.5 ላይ ሁለተኛን ቀዳዳ እናገኛለን። ቀዳዳውን ለማበጀት አሁንም ምንድነው የምናደርገው? ነካ በጭረት ብቻ ማለት ነው። ከዛ በኋላ ሶስተኛ ቀዳዳ እንሂድ። ሶስተኛ ቀዳዳም ከታች ጀምረን እንደዚህ አድርገን ቀጥታ ስንለካ ስንት ላይ ነው የምናገኘው? ሶስተኛ ቀዳዳ 15.8 እንደምትመለከቱት ማለት ነው። 15.8 ስንተኛ ቀዳዳ? ሶስተኛ ቀዳዳ። ይችንም እንዴት ነው የምናደርጋት? በጭረት ነካ ምልክት ለማድረግ ብቻ ማለት ነው። እንቀጥል። አራተኛ ቀዳዳ። አራተኛ ቀዳዳ ደግሞ 20.8 ከስር ጀምረን እስከ የአራተኛ ቀዳዳ የምናገኛት በ20.8 ሚሊ ሜትር ላይ ይሆናል ማለት ነው። እነዚህን ሁሉ ምልክት አድርገን ጨረስን ማለት ነው። ለምሳሌ ይሄኛው እዚህ ጋር እንደዚህ አልተበሳም እንበል፣ ሙሉ ነው ያለው። ስለዚህ ያቺ የምፈልገው part ላይ በምልክት በማይጠፋ ነገር እንደዚህ አድርጌ ምልክት እዚህ ጋር እስክርቢቶ ላይ ጽፍ ይችላል፣ ምናልባት ካሜራው ላይ ላይታይ ይችላል እንጂ እንደዚህ ምልክት ላደርግ እችላለሁ። እንደዚህ እንደዚህ። ከዛ በቀላሉ በፊት የሰራሁትን ቪዲዮ ተመልከቱትና ምን ታገኛላችሁ? በቀላሉ ነው የምጠቀምበት ምንድን ነበረ? ካውያ፣ የሞባይል ወይም የሞባይል ጥገና የሚጠቀሙበት ካውያ በቀላሉ አግለን ነካ አድርገን ራሳችንን ሳንጎዳ ያ ምልክት ያገኘንበት ጋር center አድርጎ ይበሳልናል። እዛው ወጋ ማድረግ ብቻ። ከዛ በኋላ ትንሽ እጃችንን ሳንጎዳ በቢላ ማስፋት። አሰራሩን የ A minor ወይም A major ላይ ቪዲዮ እንደለቀኩት በዛው ልክ መስራት ትችላላችሁ። የ B major ልኬት ይህን ይመስላል። Highlight ለመድገም አንደኛ ቀዳዳ ስንተኛ ላይ እናገኘዋለን? 9.2 ሚሊ ሜትር ላይ። ሁለተኛ ቀዳዳ የምናገኘው 13.5 ሚሊ ሜትር ላይ። ሶስተኛ ቀዳዳን የምናገኘው 15.8 ሚሊ ሜትር። አራተኛ ቀዳዳ የምናገኘው 20.8 ሚሊ ሜትር ላይ ይሆናል ማለት ነው። ልብ ብላችሁ ግን እንድትሰሙ የምፈልገው ነገር ምንድን ነው? ይህ ልኬት የሚሆነው ባለ 13 ቁጥር ወይም diameter ኡ ማለት ነው ባለ 13 ቁጥር conduit ላይ ነው። 14 15 ከሆነ ልኬቱ በዛው ልክ ሊረዝምም ሊያጥርም ይችላል። በዛ ላይ በጣም እርግጠኛ አይደለሁም። ግን ይሄኛው ልኬት ሙሉ ለሙሉ ሊሰራ የሚችለው በምን አይነት conduit ላይ ነው? ባለ 13 ቁጥር conduit ላይ ነው። አደራ አደራ። ይሄኛው ልኬት 14ም 15ም ላይ ብትጠቀሙት ምናልባት perfect ቅኝቱን ላይመጣላችሁ ይችላል። እንቀጥል። በመቀጠል ከ B ቀጥሎ የምናገኘው major ምንድን ነው? C። ይሆናል ማለት ነው። C major። መልካም። ይኸው C major ደግሞ ከ B ቀጥላ የምናገኛት ነች። በነገራችን ላይ እዚህ ጋር ስንት ቀዳዳ እየተመለከታችሁ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እችኛዋ ምንድነች? Fourth ነች። እቺ ለጊዜው እኔ በግል የምጠቀምባት ስለሆነች ነች። እርሷት፣ እንደሌለች አድርጋችሁ ቁጠሯት። አራት ቀዳዳ ብላችሁ ተጠቀሙ። በዚህኛው ዋሽንት ያው በምጠቀምበት ዋሽንት ነው እያሳየኋችሁ ያለሁት። ይችኛዋን ቀዳዳ ተዋት፣ ወይም ደግሞ መጨረሻ ላይ ጥቅሟ ምን እንደሆነች እነግራችኋለሁ። ግን ለጊዜው አንድ፣ ሁለት፣ ሶስት፣ አራት ልክ እንደ ሌሎቹ ዋሽንት ማለት ነው። እንቀጥል። የ C major ዋሽንት ልኬት ደግሞ ይሄንን ይመስላል እንደምትመለከቱት ማለት ነው። መልካም፣ እንደነገርኳችሁ ሌላ conduit ስንበሳ B major ሰርተን ጨርሰናል። C major ስንሰራ ደግሞ እንደምትመለከቱት በቀላሉ እንደዚህ አድርገን ምልክት አድርገን እኩል እንይዛለን። እንደዚህ ወጥረን ማለት ነው። አሁን ያለምንም እርዳታ እንደዚህ አድርጌያለሁ። ከዛ በኋላ ለምሳሌ ሙሉ ቁመት የ C major 36.2 ነው። 36.2 ማለት እቺን እዚህ ጋር እኩል ብናደርጋት ይኸው 36.2 እንደምትመለከቱት ማለት ነው። 36.2። ስለዚህ C major ሙሉ ለመለካት ሙሉ ልኬቱ ስንት ነው ማለት ነው? 36.2 ሴንቲሜትር ነው ማለት ነው። ስለዚህ ሙሉን ለክተን ጨርሰናል።
እንቀጥል። እንደነገርኳችሁ ሙሉን ለክተን ከጨረስን በኋላ ይሄኛው የከንፈር ቦታ ነው ወይም ደግሞ የላይኛው part ነው፣ ትንፋሽ ማስገቢያ ነው። እንቀጥል እዚህ ጋር። እሺ፣ ይሄኛውንም ስንሰራ ደግሞ ልብ ብላችሁ ተመልከቱ። ይኸው ከስር ስንት ከፍ እንላለን? አንደኛ ቀዳዳ ለማግኘት ምልክት የምናደርግባት አንደኛ ቀዳዳ በስንተኛ ላይ ነው? 8.3 ሚሊ ሜትር። ይቅርታ እዚህ ጋር መብራቱ ትንሽ shadow እያስቸገረኝ ነው። 8.3 ሚሊ ሜትር አንደኛ ቀዳዳ ወይም ደግሞ ምልክት አድርገን የምንበሳባት ቦታ ማለት ነው። ሁለተኛ ቀዳዳ በስንተኛ ላይ ይገኛል? በ12.4 ሚሊ ሜትር ላይ ወይም ደግሞ ሴንቲሜትር 12.4፣ 12.4። ልብ ብላችሁ ተከታተሉ። ከስር ነው የምንለካው። ከስር ከዚህ ጀምረን እስከ ሁለተኛ ቀዳዳ 12.4 ሴንቲሜትር። እንቀጥል። ሶስተኛ ቀዳዳ የምናገኘው 15.3 ሴንቲሜትር። ይቅርታ ሚሊሜትር ሴንቲሜትር እያልኩኝ ግራ ካጋባችሁ ሴንቲሜትር ብላችሁ ያዙት። ያው በሜትርም የታወቀ ነገር ስለሆነ ነው። እንቀጥል። ሶስተኛ 15.3 ሴንቲሜትር ላይ እንቀጥል። አራተኛ ቀዳዳ የምናገኘው 19.7 ሴንቲሜትር ላይ በቀላሉ ማለት ነው። ሙሉን ስንት ብለናል? 36.2 ሙሉን ማለት ነው እንደምትመለከቱት። ከዛ በኋላ አንደኛ ቁጥር አንደኛ ቀዳዳ 8.3 ላይ፣ ሁለተኛ ቀዳዳ 12.4 ሴንቲሜትር ላይ፣ ሶስተኛ ቀዳዳ 15.3 ሴንቲሜትር ላይ፣ አራተኛ ቀዳዳ 19.7 ሴንቲሜትር ላይ ይገኛል ማለት ነው። ይሄ የምንድን ነው? የ C major ነው። እዚህ ጋር እንደምትመለከቱት C major ይላል። ይኸው በቀላሉ እንደዚህ አድርገን መስራት እንችላለን ማለት ነው። ምንም ያስቸግር ነገር የለም። እንደነገርኳችሁ ከእናንተ የሚጠበቀው ባለገመድ ሜትር ቢኖራችሁ ይመረጣል፣ መልካም ነው። ከዛ በኋላ 13 ቁጥር conduit፣ በመቀጠል ካውያ እና ደግሞ እጃችሁን ሳይጎዳችሁ የምትጠቀሙበት ቢላ እና ቢላው ደግሞ ለማስፋት ማለት ነው። መጀመሪያ ትለካላችሁ፣ ሙሉን ትቆርጣላችሁ ማለት ነው። በሴጌቲውም ቢሆን መቁረጥ ትችላላችሁ። በሴጌቶ ከቆረጣችሁ በኋላ አፋችሁን እንዳይጎረብጣችሁ ልክ ባለፈው አሰራሩ እንዳሳየኋችሁ በብርጭቆ ወረቀት ሳሳ ማድረግ እንዳይጎረብጣችሁ ማለት ነው። Comfort እንዲሰማችሁ ለከንፈራችሁ። በመቀጠል ሙሉን ከቆረጣችሁ በኋላ ለከንፈራችሁ የሚመቸውን ቦታ ትፈልጋላችሁ። በዚህኛው ነው በዚህኛው። አንዳንድ ጊዜ እኩል ላንቆርጠው እንችላለን። በዚህኛው በጣም የሚመች ከሆነ ይሄኛውን የከንፈር ቦታ እናደርገዋለን ሙሉ ከሰራም በኋላ ማለት ነው። በመቀጠል ከታች እንደነገርኳችሁ መለካት እንጀምራለን። የ C major ከታች 8.3 ሚሊ ሜትር ብለናል ሴንቲሜትር። ከዚህ በኋላ ከዚህኛው እስከዚህኛው center ድረስ ማለት ነው። የዚህኛው center የትኛው ነው? እዚች ጋር መሀል ጋር በቃ እንደምትመለከቱት ማለት ነው። Like dot ነገር እንደማለት ነው። እዚች ጋር ምልክት አደርጋለሁ ወይም በቃ የሆነ የሚታየኝ ምልክት እጠቀማለሁ። 1 2 3 4። ከዛ እነሱን ከተጠቀምኩ በኋላ ካውያ አግልና በቀላሉ በሳ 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 ማድረግ፣ ልክ እነዛ ከተበሱ በኋላ እኩል አድርጌ በቢላ መብሳት። አሰራሩን ሙሉን በዛው በ A major እና A minor አሰራር ላይ እንደተሰራውት መከታተል ትችላላችሁ። በመጨረሻም እንደነገርኳችሁ የአራተኛ ቀዳዳ ጥቅም ልንገራችሁ። ብዙ ጊዜ መዝሙር ላይ የለም፣ መዝሙር ላይ የለም፣ ግን አንዳንድ instrument ወይም ሙዚቃ ምናምን አለፍ ብላችሁ የምትሰሩ ከሆነ እንደምትመለከቱት ይችኛዋ ቀዳዳ fourth ትባላለች። Fourth ብዙ ጊዜ በተለይ የውጭ ሀገር ሙዚቃዎች ወይም ደግሞ instrument ኦች የምትሰሩ ከሆነ የ fourth እና seventh ን ተጠቃሚ ናቸው። በቀላሉ ግን ዋሽንት ላይ ልናገኝ የምንችለው fourth ነው። ድምፁን ላሰማችሁ። አንደኛ ወይም ደግሞ first፣ ከዛ ይሄኛው second፣ third፣ ይሄኛው third ነው። Fourth ቀዳዷን ድምጿን ስሙት፣ ድምጽ ትንሽ ከፍ ትላለች ማለት ነው። ይኸው አያችሁ አይደለ? ነበረ እኛ በ normal scale የምታውቁት ወይም ደግሞ ሁላችንም የምናውቀው fourth ሲጨመርበት ደግሞ ይሄኛው scale ሙሉ ይሆናል። አያችሁ አይደለ? አሁን ለምሳሌ የሆነ fourth ለየት ያለ እንደ instrument ላሰማችሁ።
እያያችሁ ነው አይደለ? በዚሁ ልክ አንዳንድ የውጭ ሀገር instrument ኦችን መስራት ይቻላል ማለት ነው። ይሄኛውን በአጋጣሚ ይሄ በዚህኛው ዋሽንት እየሰራው ስለሆነ ላሳያችሁ ስለፈለግኩ ነው። ማምታታት እንዳይሆንብኝ ሌላ ጊዜ በሰፊው የምንሰራው ይሆናል። ለዛሬ እንግዲህ ይህንን ይመስላል ይዤላችሁ የመጣሁት። በቀጣይ ደግሞ ወይም ጥያቄዎቻችሁን መልስ ይዤላችሁ እመጣለሁ፣ ወይም ደግሞ ሌላ እንደዚህ መዝሙር አስጠናችኋለሁ፣ ወይም ደግሞ ከ C ቀጥሎ ያሉትን measure ኦች በወረቀት የምንሰራቸው ይሆናል። በቀጣይ እንድሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። ከ C ቀጥሎ ደግሞ D E F G እያለ ይቀጥላል ማለት ነው። በዚህ ልክ መስራት እንችላለን በቀላሉ። እንደነገርኳችሁ ከእናንተ የሚጠበቀው ይህን ቪዲዮ subscribe ማድረግ ብቻ ነው፣ ወይም ደግሞ ይህን channel subscribe ማድረግ ነው። ለሌሎች ይደርስ ዘንድ share አድርጉላቸው። እንደ እግዚአብሔር ፈቃድ ነገሮችን በጣም ለማመቻቸት እየሞከርኩ ነው። በቅርቡ የዋሽንት ትምህርት ቤት የምንከፍት ይሆናል። በዛ ቦታ ላይ በአካልም እየተገናኘን የምንማማር ይሆናል። ለሁሉም ነገር ግን እግዚአብሔር ሲፈቅድ ነው። እናንተም በጸሎት እርዱኝ። እግዚአብሔር ይፍቀድልን። ለሁሉም ነገር በሀሳብ ደረጃ ነው ያለሁት። እንዲሁ ላሳውቃችሁ ስለፈለግኩ ነው። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም መልካም በዓል፣ ክፉ አይንካችሁ፣ ተባረኩ። ወዳችኋለሁ። አመሰግናለሁ።